ነገር ላይ የጌታ ክብር ይገለጣል። ርዕሴ ነው። አሜን። መፍትሄ ባጣንበት ጉዳይ ላይ ተማክረን ሊሆን ይችላል፣ ከሰው ጋር ተነጋግረን ሊሆን ይችላል፣ ብዙ አውርተን ሊሆን ይችላል። መፍትሄ የለው ብላችሁ ያስቀመጣችሁትን ነገር ዛሬ ጌታ ይከፍተዋል።
አሜን።
ኢየሱስ ጌታ ነው። ዛሬ ለመፍትሄ የመጣ ኢየሱስ በእኛ በእናንተ ጓዳ፣ በቤተ ክርስቲያን፣ በምድር፣ በኢትዮጵያ አሜን ይገባል።
አሜን።
ማንም አይከለክለው። መፍትሄ ያጣችሁበት ጉዳይ፣ የቀበራችሁት ጉዳይ፣ ተስፋ የቆረጣችሁበት ጉዳይ፣ ኢትዮጵያ አገራችን፣ ምድራችን፣ ቤተ ክርስቲያን፣ ጓዳ፣ ትዳር፣ ኑሮ፣ ቤት በቃ ከዚህ በኋላ ምንም በቃ የለም እንዲሁ ልኑር ያላችሁበት ጉዳይ፣ የጨረሳችሁበት ጉዳይ፣ በቃ አልቋል፣ የኔ ጉዳይ አልቋል፣ የኔ ጉዳይ ከዚህ በኋላ አይቀጥልም ባላችሁበት ጉዳይ ኢየሱስ ይመጣል። እስኪ አሜን አሜን። ኢየሱስ ክርስቶስ ይመጣል። ይህንን ነው ውስጤ ካለቀ በኋላ የሚቀጥል ጌታ ይለኛል። ኢየሱስ ጌታ ነው። ካለቀ በኋላ ነገር የሚቀጥል፣ ከቆመ በኋላ የሚቀጥል፣ ከደረቀ በኋላ የሚቀጥል፣ ከሞተ በኋላ የሚቀጥል፣ ከቀበርሽው በኋላ የሚቀጥል የናዝሬቱ ኢየሱስ እየመጣ ነው። ጌታ ኢየሱስ ወደ ሕይወታችን እየመጣ ነው። የእግዚአብሔር ቃል እርሱ መፍትሄ ባጣንበት ነገር ላይ ባስጨነቀ ረጅም ነው። እርሱ ረጅም ነው መልእክት ስለሆነ መፍትሄ ባጣንበት ነገር ላይ ባስጨነቀን ነገር ላይ የእግዚአብሔር ክብር ሊገለጥ ነው። አሜን። ለምን ዝም አለ ለምትሉ ቀሰቀሱት አይደል? ርዕስ ስብከት አይደለም። በእርግጥ ቀሰቀሱት ይላል። ሐዋርያቶች አብሯቸው እያለ ቀሰቀሱት ይላል። ስንጠፋ ግድ አይልም እንዴ? አብሯቸው እያለ ዋናው ጌታ ኢየሱስ ከእናንተ ጋር አብሮ እያለ እየተሰማችሁ፣ ትክክል መኖራችሁ እየተሰማችሁ፣ እግዚአብሔርን በትክክል እያገለገላችሁ እንደሆነ እየተሰማችሁ፣ እግዚአብሔርን በትክክል እየኖራችሁ እንደሆነ እየተሰማችሁ የመጦባችሁ ችግር መፍትሄ ላጣችሁ ለእነሱ ነው፣ ለእናንተ ነው መልእክት ያለኝ። የእግዚአብሔር ክብር በዛ ጉዳይ እየመጣ ነው። ኢየሱስ ያድናል። ይህንን የምናየው ዮሐንስ ወንጌል ውስጥ ያለውን ቃል እናያለን። ግን በጣም ብዙ ጥቅሶች እሰጣችኋለሁ ማልነካካቸው፣ እናንተ ግን የምታውቁት ጥቅሶችን ትጽፋላችሁ። የምጀምርበት ዮሐንስ ወንጌል ምዕራፍ 2 እና ዮሐንስ ወንጌል ምዕራፍ 11 ነው የምናገርበት። ግን ምንድን ነው እግዚአብሔር በባህሪው ካለቀ በኋላ ካለቀ በኋላ የሚጀምር ለምንድን ነው የሚለውን እናያለን። በጣም ሰው ተስፋ ሲቆርጥ ለምንድን ነው? ምን ፈልጎ ነው እግዚአብሔር? ለምን ሰው ተስፋ ሳይቆርጥ እግዚአብሔር አይሰራም? ለምን እንደጠየቅነው አቤት ብሎ አይመጣም? ደህንነት ላይ ስናስተምር እግዚአብሔር ሰው ሲለምን በሶስት አይነት መንገድ ይመልሳል ይላል። አይ እንዲህ ያስተማርኳችሁ በሶስት ነው እንዲህ አይደለም። በስንት አይነት መንገድ ይመልሳል ነቢዩ? ደህንነት ላይ በስንት አይነት መንገድ ይመልሳል ብለን በሶስት ነው። አንደኛው እሺ፣ አስተማሪው አንደኛው እሺ፣ ሁለተኛው ቆይ ጠብቁ፣ ሶስተኛው አይሆንም ወይም አይቻልም።
ትንሽ ቆይ። አይሆንም።
እግዚአብሔር በሶስት መንገድ ይመልሳል። ስለዚህ እግዚአብሔር ነገሩ እስኪያልቅ ዝም ሲላችሁ ለምንድን ነው? በጣም መጽሐፍ ቅዱስን ስታገላብጡ ባለቀ ሰዓት እግዚአብሔር ስለሚመጣ ነው። ምልክት ታምር። ለምሳሌ ዮሐንስ ወንጌል ብዙ ጊዜ የክርስቶስ ምልክት አሳየ፣ የኢየሱስ ክርስቶስ ምልክቶች ብሎ ነው ታምራቶችን የሚጠቅሳቸው። ለምን ሲባል ምልክት የሚለው ጌታ ኢየሱስ ክርስቶስ የሚሰራው ስራ ለታምራት ታምር ሆነ ታምር ሆነ ሳይሆን እግዚአብሔር ከኛ ጋር እንዳለ፣ ኢየሱስ ከኛ ጋር እንዳለ መኖሩን፣ አብሮ መሆኑን፣ ኢየሱስ ክርስቶስም አባት ሆይ አንተ ከኔ ጋር መኖርህን ሰዎች እንዲያውቁና እንዲያምኑብህ ይህን ምልክት አድርግ፣ ይህን ስራ ስራ ብሎ ነው የሚጸልየው ሲጸልየው። ስለዚህ ከኛ ጋር መሆኑ እንዲታወቅ ነው በሕይወታችን። ጭልም ሲል ያቺ ነገር አለቀ በቃ ሲባል ይመጣልሽና ከዛ ልክ እንደ ኢትዮጵያ ባንዲራ ይዘሽው ትወጫለሽ ኢየሱስን። ሃሌሉያ። አለቀ ሲባል አብሮሽ ይመጣና ይሄው ይዘሽ ከፍ አድርገሽ እንደ ኢትዮጵያ ባንዲራ እያውለበለብሽ ይዘሽው ትወጫለሽ። ለዚህ ነው እግዚአብሔር የሚፈልገው የተለየ ነገር። እንግዲያውማ አጎታችን የሚሰራውን፣ ወንድማችን የሚሰራውን፣ ፓስተር እንትና የሚሰራውን፣ ነብይ እንትና የሚሰራውን አይደለም። ጌታ ኢየሱስ የሚሰራው ክብሩን የሚገልጥበት፣ ታምራቱን የሚገልጥበት፣ ኃይል የሚያደርግበት ከአንቺ ጋር እንዳለ ሊታወቅ ነው። ዛሬ መልስ ይዘሽ ትወጣለሽ። መልስ ይዘን እንወጣለን። ላስጨነቁን ግራ የታለ አምላካችሁ? የእናንተ አምላክ ትናንትም ይናገራል፣ ዛሬም ይናገራል። የታለ ለምትሉት።
አሜን። አሜን፣ አሜን፣ አሜን።
አሜን።
እዚህ ቦታ ላይ በሶስተኛ ቀን በገሊላ ቃና ብሎ ይጀምራል። ከዛ በፊት ፊልጶስን ናትናኤልን አግኝቶታል እና አንተ ከበለስ በታች ሆነህ አየሁህ ብሎ ይዞት እንደመጣ እናያለን። ሌሎች ሐዋርያቶች አሉ አብረውት። በዚህ ቦታ ላይ የሆነውን እናያለን። እንግዲህ በሶስተኛው ቀን ይላል። ከዛ በፊት ሐዋርያቶችን እየፈለገ ይመስላል ኢየሱስ፣ እየሰበሰበ ይመስላል። ሐዋርያቶች አዲስ ናቸው። ከእሱ ጋር ገና ወደ ጥሪ እየሄዱ ነው። እሱን በደንብ አያውቁትም፣ በደንብ አያውቁትም። አንዳንድ ጊዜ ከጌታ ጋር እየሆንን፣ ከጌታ ጋር እያገለገልን፣ ከጌታ ጋር አብረን እየሄድን በደንብ የማናውቀው ሰዎች ዛሬ የኃይል የእግዚአብሔር ጥበብና እውቀት ይገባብናል።
አሜን።
እና አያውቁትም ነበር ይመስለኛል። በዚህ ቦታ ላይ ሲናገር በገሊላ ቃና ሰርግ ይላል ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ፣ እስኪ ባለቀ ጊዜ በሉ።
ባለቀ ጊዜ።
የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበረ። ያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸው ሞሏቸው። አሁንም ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ፣ እስኪ አሜን።
አሜን።
የወይን ጠጅ የሆነውን ውሃ፣ የሚገርም ነው። ኢየሱስ ያድናል። በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። እስኪ አሜን። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። አሜን። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ጌታ ኢየሱስ ክርስቶስ፣ ድንግል ማርያም አለች፣ ሌሎችም ሐዋርያቶች አሉ። በዚህ ቦታ ላይ ኢየሱስ ክርስቶስ ሲቀመጥ ምን እንደሆነ ምን እንደሚሆን ያውቀዋል። እሱ ተቀምጦ እያለ፣ እሱ አብሮ እያለ፣ እሱ ከነሱ ጋር እያለ፣ ነገር ግን ውርደት ሆነ። በጣም ስታዩ ዝቅ እያላችሁ ስታነቡት ማብራሪያው በጣም ውርደት እፍረት ሆነ። ለምን? ታዳሚው አለ፣ አልጠጣም፣ ሰርጉ አላለቀም፣ ሙሽራው ከዛ ቤት አልወጣም፣ እንቅስቃሴው እንዳለ ነው። ነገር ግን የሚጠልቁት ነገር ባዶ ነው፣ እቃውን ባዶ ነው። አልቋል። እስኪ አልቋል ነው። ሁሉም አልቋል ነው። ዛሬ በአዲስ ይጀምራል። ጌታ በሕይወታችን በአዲስ ይጀምራል። የኔ ነገር አለቀ ለምትሉ ጌታ በአዲስ ይጀምራል። አልቋል በሉ እስኪ። እንኳን አለቀ በሉ። የምታለቅሱ ሰዎች መናኛው ነው ያለቀ እንጂ መልካሙ ነገር ግን አላለቀም። ደስ የሚለው ነገር ግን አላለቀም። በጣም የሚገርም ልቤን የነካው ብዙ ቀን አገልግዬው አውቃለሁ። ይሄ ግን በጣም የሚገርመኝ እግዚአብሔር በመንፈሴ ያስረዳኝ ማለት ነው። እነዚህ የወዳደቁ ጋኖች፣ የብረት ጋኖች ከውጭ ሰብስባችሁ አምጡ አስገቧቸዋል። ስድስት ጋኖች ናቸው። ምን ያህል ስራ እንደሚያደርጉ፣ እነዚህ ጋኖች ምንድን ነው የሚያደርጉት ጥቅማቸው፣ የሚያደርጉት ጥቅም። እነዚህ ጋኖች ድግስ ስለነበረ ድግስ ያለው የዕቃ ማጠቢያ የሚጠራቀምባቸው ናቸው። እንደገና ለማንጻት ቀን አይሁዶች የሚታጠቡበት ነው። ውጭ ናቸው፣ ከቤት ውጭ ነው። ማንኛውም ሰው እየጠለቀ ነው የሚጠቀምባቸው። እዛ ጋኖች ውስጥ ያሉ የብረት መንገድ ላይ ነው ያሉ ማለት ነው። ማለት ግቢ ውስጥ ሊሆኑ ይችላሉ፣ ግን ውጭ ናቸው። ዋናውን ቦታ የያዙት ግን እነዚህ ያለቀ ማኩቱ ፓርቲ ያፖማ የእግዚአብሔር መንፈስ አመሰግንሃለሁ። አንድ መናኛ የሆነ ነገር ይነቀላል። እየገባችሁ ሲሄድ ከመንፈሴ ጋር ትስማማላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ አሜን። መናኛ ይዞ ዘመን የቆጠረ፣ መናኛ ይዞ ዓመታት የቆጠረ፣ በቤተ ክርስቲያን ሊሆን ይችላል፣ በምድሪቷ ሊሆን ይችላል፣ ቦታ ይለቃል። በኢየሱስ ስም እነግራችኋለሁ፣ የጌታ መንፈስ በኃይል ይጫነኛል፣ ቦታ ይለቃል።
አሜን።
አልቋል፣ already አልቋል እኮ ባዶ ነው። እና በባዶ ላይ መስራት አይችልም እንዴ? ማጠብ ይቻላል። ወይን የለመደ ቶሎ በሉ አለ። እኔ የሚመስለኝ እነዚህን የለመዱትን ስራዎች አምጥቶ ቢደረድሩ በእስራኤል ወይን ጠማቂ አዋቂዎች ጥበበኛ ነን የሚሉ መጥተው ሀሳብ ሊጨምሩ ይፈልጋሉ። አይደለም፣ ምን ልትሰራ ነው? ይኸው ምን አይነት ጠማቂ አሉ መሰለኝ? የቦታ የወይን ጠጅ የሚጠምቁ አሉ። ለ6 ወር ለዓመታት የሚጠምቁ ኃይለኛ የወይን ጠማቂዎች አሉ። በዛ ክልል ኢየሱስ ድንገት መጣ። ዛሬ አዋቂዎች ባሉበት ኢየሱስ ይመጣል። እናንተ ታሪክ ሊቀይር ይመጣል። ብዙ ተፈላጊ ሰዎች ባሉበት ይመጣል። ኧረ ኢየሱስ ይመጣል። የእግዚአብሔር መንፈስ እኔ ሌላ ቃል ሰብካቸው ስል ነው አለኝ። የቆይ ቆየ ከሞላኝ ጌታ ሆይ የነገረኝ ስለ ምድረ በዳ መፍለቅ ምናምን ነበርና ሰኞ በእግዚአብሔር ፊት ነበር። አይ አለኝ፣ ይሄንኑ ነው፣ ገና ብዙ አለው፣ ገና ብዙ የሚባል አለው አለኝ፣ ገና ያልተባለ አለው አለኝ። ኢየሱስ ያድናል። እነዚህ እንስራውን ይዘው አለቀ የሚሉ አገልጋዮች እናምጣልና አላሉትም። ውጭ ያለውን አምጡ አለ። ወዮ ወዮ ካለቃል ወዮ! እግዚአብሔር የሚጠራው ሕዝብ አለ። እግዚአብሔር የሚያስገባው ሕዝብ አለ። እግዚአብሔር ከውጭ ያሉትን ገና ጠርቶ መልካሙን ነገር ይጠቅባቸዋል። ምልክት ነው፣ ማስጠንቀቂያም ነው። አብላሉት እስኪ ጥቂት። ሁለት አይነት መልክ አለው። አንደኛው ለእናንተ የሚጠቅመውን ነግራቸዋለሁ። ነገር ግን ለሀገርና ለቤተ ክርስቲያን የሚጠቅም ደግሞ አለው ውስጡ። እነዚህ ትራዲ ገበጋ ለበጋ ይኸውላችሁ መናኛው አልቆባቸው ስትነኳቸው የሚንኳኩ እቃዎች ማክሪል ሚዲያ ትንሽ በቃ የሆነ ከሆነ ከነካችሁ ባዶ እቃ ግፍንግል ነው አይደል? ቤት ባዶ እቃ ንቅንቅ ሲል ጓጓጓጓ የሚል ዛሬ ቦታ ይለቃል፣ ይለቃል በሉ እስኪ።
አሜን። ይለቃል።
ጌታ ኢየሱስ እኔ በአዲስ ነው የምሰራለህ። እኔ በአዲስ ነው የምሰራለህ። ኢየሱስ ጌታ ነው። ስለዚህ ውጭ ያሉትን ጋኖችን አስመጧቸዋል፣ አስገቧቸዋል። ኧረ እስኪ አሜን። እስኪ አንዷ እኔ ነኝ በሉ።
አንዱ እኔ ነኝ።
አዎ ትገባላችሁ።
አሜን።
አዎ ትገባላችሁ።
አሜን።
እግዚአብሔር ፈቃዱን ሀሳቡን ይሞላባችኋል።
አሜን።
እግዚአብሔር አጀንዳ ይሞላባችኋል።
አሜን።
እግዚአብሔር የሚያረካውን ነገር ይሞላባችኋል።
አሜን።
እና ኢየሱስ በጣም ነው የገረመኝ። ካስገቡ በኋላ እጠቡ አጽዱ ሲል አናይም። መቼስ እኔ እንዴት እንደተጸዳ ባይ ብቻ አስገቡ። አገልጋዮች በእርግጥ አሁን ዲያቆናት የሆነ ዕቃ አምጡ ቢባሉ ዝም ብሎ አያመጡትም። በጣም አጽድተው ቆይ ጥቂት ቆዩ እስኪ የሚጸዳ ነገር አለ ምናምን እንጂ እስከ ቆሻሻው አያመጡም። ስለ እነዚህ አገልጋዮች ልክ እንደዛው አስገቡ ሲላቸው አጽድተው ያስገቡ መሰለኝ። ከዛ ምን አለ? ሙሉ አለ። ከዛ ካፍ እስከ አፉ ሙሉ አለ።
አሜን።
ካፍ እስከ አፉ ሙሉ አለ። ለመሰላችሁ አንድ ነገር ሲጀመር ሀሳብ የሚሰጥ መብዛቱ በእናንተ ህይወት የጀመረውን ኢየሱስ ማንም የፈለገው ላይጨምርበት ላይቀምምበት ሰርቶ ይጨርሰዋል።
አሜን።
ዋና መልእክቴ እዚህ ጋር ነው። ካፍ እስከ አፉ ሙሉት አለ። አገልጋዮች ካፉ እስከ አፉ ሲሞሉት ይኸው ባይሞሉት ኑሮ እስኪ ቀድሞ ተሞልቻለሁ በሉ።
ቀድሞ ተሞልቻለሁ።
ጌታ ቀድሟል በሉ።
ጌታ ቀድሟል።
እናንተ ጋር ጌታ ቀድሞ ከሞላችሁ ማንም ሀሳብ መሟያ አያደርጋችሁ።
አሜን።
ማንም ፈቃዱ መሟያ መሟያ አያደርጋችሁ።
አሜን።
በኢየሱስ ስም ዛሬ በመንፈሱ ጉልበትና ኃይል ተሞሉ።
አሜን።
የእግዚአብሔር ክብር ይሙላባችሁ።
አሜን።
የእግዚአብሔር ሀሳብ ይሙላባችሁ። የእግዚአብሔር አጀንዳ ይሙላባችሁ።
አሜን።
ካፍ እስከ አፉ ከሞላ በኋላ እኔ ለምንድን ነው ካፉ እስከ አፉ ሙሉ ያለ? አይበቃም ብሎ ነው እንዴ? ጌታ ማብዛት ይችላል አይደል? ስንት ዓሣ ነው ለ5,000 ሕዝብ ያበላ? ባይሞላስ ችግር ነበረው እንዴ? እኔ ግን የጌታ መንፈስ አንድ ነገር አስረዳኝ። ለእኔ አዲስ ነው፣ መጽሐፉ ላይ አይልም፣ መንፈስ ቅዱስ ያስረዳኝ ነው። ካፉ እስከ አፉ ካልሞሉ እነዚህ ወይን ጠማቂዎች እስራኤላውያን ታዋቂዎች መጡና ጌሾ ጨምርበት፣ ብቅል ጨምርበት፣ እንትን ጨምርበት፣ ይሄ እኮ ልክ አይደለም። አዋቂዎች መጥተው ይሄ ብለው እንደገና አላስፈላጊ ነገር ደግሞ ሊሞላው ነው። ስለዚህ አሁን ቶሎ ብሎ እንደቆመ ጌታ ሳይቀመጥ ጌታ እንደቆመ እንደቆመ ሞላችሁ በሉ ጠልቃችሁ ስጡ።
አሜን።
ዛሬ ከእናንተ የሚጠለቅ ለትውልድ የሚበጠል ነው። ትውልድ የሚያረካ ነገር ይጠለቅብሻል። አትረበዲ ኢየሱስ ሃሌሉያ። ትናንትና ማክሰኞ ዕለት አንድ ራእይ አይ ነበረ። ኢየሱስ ያድናል። Thank you Jesus። እንወድሃለን መንፈስ ቅዱስ። ሃሌሉያ። ራእይ ነበር። ቅድም ለመሲ እየነገርኳት ነበር። Church ም ተናግሬ ተጸልዋል። እዚህ አካባቢ መጣ። በሩ ተከፍቷል። እየጸለይኩ ነው። በሩ ተከፍቷል። ከዚህ በታች ኃይለኛ ብርሃን እሳት አለ። መጣ እና ወደ አንድ ሰው ሲሄድ አየዋለሁ። ገባ። ከዛ ምንድን ነው ጌታ ሆይ ያልኩ። ሄደ። ከዚህ ጀመረ ካፉ እያደረገ ሄደ። አይኑ ጋር ረጅም ሰዓት ቆየ። አናቱ ጋር ረጅም ሰዓት ቆየ። ከዛ ሄደ ሄደ ሄደ። ከዛ በኋላ አራገፈ። ከዛ ፈቀቅ አለና ትንሽ ጫማን አውልቀው አለው። ጫማውን አወለቀው። ጫማውን ሲያልቅ ራእይ ነው፣ ተንበርክኬ ነው የማየው እና ጽፌዋለሁ አጀንዳዬ ላይ ደንግጬ። ከዛ ጫማውን ሲያወልቀው በጫማው ውስጥ ይሄ ዝሆን የሚባል እግር ታውቃላችሁ? እስኪ የሚያውቅ ምን አይነት እግር ነው? ወፍራም እና አንዳንድ ጊዜ መንገድ ላይ እግራቸውን አድርገው ታይታችሁ አታውቁም? ፍትትትትፍ ያለ የተተራረፈ normal እግር ያልሆነ ማለት ነው። እና በጣቶቹ መሀል ትርፍርፍርፍ ብሎ በቃ ይሄ የሚያስፈራ ነው። የሚገርም ነው የኛ ጌታ። ሃሌሉያ ያድናል። የሚገርም ነው። እኔ ግን ዘገነነኝና ከዛ ነገር ለመውጣት ፈለግኩኝ እና እንደው ወደ መጨረሻ በቃ ወደ እንዲህ ወጣ እና ጣቱን አስገብቶ ይፈለፍላል። ያን የተበላሸ እግር ሊያስተካክል፣ ያንን የጎረባበጠ እግር ሊያስተካክል፣ ያንን መቆም የሚያስችለውን እግር ነገር ግን በጫማ የተሸፈነውን እግር ሊያስተካክል፣ ነገር የሸፈነውን እግር ሊያስተካክል። ዛሬ እግዚአብሔር ይመጣል። በኢየሱስም ይመጣል። አሱ አቱባ ዢዲቢዲጋ አቱባ ላባጋዲጋ ባጋላባጋያ ያድናል። አሜን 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 አሜን። የእግዚአብሔር ክብር እንወድሃለን፣ መንፈስ ቅዱስ እናከብርሃለን። የእግዚአብሔር መንፈስ በስራ ላይ ነው። Right ነው። ኢየሱስ ጌታ ነው። ከዛ ጫማም እንደወለቀ እግሩን እየፈተፈተ ይሄ የሚረግፍ ነገር ይመስላል ከላዩ ላይ እና እንደዛ እየሆነ ደንግጬ በቃ ማለት ነቃሁ። ከዛ ፓስተር እየሰበከ ነበር፣ እኔ ግን ራእይን እጽፍ ነበር። እና ዘርዬ ትናንትና ሲያጸልይ ስለ ቤተ ክርስቲያን ስለ ንስሐ ሲያጸልይ ያን ቀን አልፌ ነው የሄድኩ። ምንም አላልኩም። እቤት ገብቼ ጌታ ሆይ ስለው የጸለይኩ በቃ የሆነ ጉዳይ ይዤ ዝም ብዬ እንደዚህ አይነት እንትን ላይ መኝታ ቤታችን እንደዚህ ነው፣ ሲሚንቶ ብቻ ነው፣ ምንም የለውም። እና የመኝታ ቤታችን ላይ እንደዚህ ተንበርክኬ በጣም ዝም ብዬ አንገቴን አርጌ እያለቀስኩኝ ጌታ ሆይ ምንድን ነው ለምንድን ነው እንደዚህ የምጠይቃቸው ጥያቄዎች አሉኝ እና ስል አሁንም መጣልኝ። እንደ አልኩ ለካ እግዚአብሔር በስራ ላይ ነው። ኢየሱስ ጌታ ነው። አረማመዳችንን ሊቀይር ጌታ ይመጣል። የተጋረደውን ነገር ገልጦ ያበጀዋል። የተሸፋፈነውን ነገር በወንጌል የተጋረደውን በተለያየ ነገር የተሸፈነውን ነገር ጌታ ኢየሱስ ገልጦ ያበጀዋል። ገልጦ ያስተካክለዋል። ከዛ በጣም ጸለይን። ትናንት ቤታችሁ ጸልዩ። ጌታ ኢየሱስ እንደዚህ አለ፣ እኔ ካፍ እስከ አፉ ሙሉ ስል ማንም መጥቶ የፈለገውን እንዳይሞላ ፈልጌ ነው አለ። ለመሰላችሁ እየጎተቱ የእነሱን ሀሳብ እየጎተቱ የእነሱን ፈቃድ በስራ ቦታ ሊሆን ይችላል፣ በትዳራችሁ ዙሪያ ሊሆን ይችላል። ያላስፈላጊ አፍራሽ ቃል፣ ነውር የሆነ ቃል ከዚህ በኋላ አይቀጥልም። እግዚአብሔር የሚጸየፈው ቃል በኢየሱስ ስም አይቀጥልም። ምድሪቷን ዝም ብሎ ያንከራተተ፣ አገርን ያንከራተተ ምን አምንቴ አንከራታች ቃል ዛሬ በኢየሱስ ስም ይገለበጣል። ኢየሱስ ሙሉ አለ፣ ሞሉ። ከዛ በኋላ በሉ አለ። እየጠበቁ ነው። የሚጠብቃችሁ ትውልድ አለ። አሜን። ህዝቡ እኮ እየጠበቀ ነው። ታዳሚ ቁጭ ብሎ እየጠበቀ ነው። መሙላት አለብሽ አንቺ። አሜን። በመንፈስ ቅዱስ እውነተኛው መንፈስ ይሙላብሽ። እውነተኛው ማትራዲያ ማንንም ሊጨምር የማይፈቅድለት መንፈስ ይሙላብሽ። የእግዚአብሔር ኃይል ይሙላብሽ። ሃሌሉያ። ትውልድ እየጠበቀ ነው። አገር እየጠበቀ ነው። ምድር እየጠበቀ ነው። ትናንት አንድ በጣም የሚገርም በቀን ተኝቼ ራእይ አየሁ። እንደዚህ እንደዚህ ብላ አንዲት ከውጭ ለአንዷ ስትልክ ለእኔ ተላከ፣ ለእኔ ስትልክ ለጉበኞች ላክ። ሚስጥር የሆነ ጸሎት ማለት ነው። አያችሁ፣ የተሞሉ ሰዎች ያስመልጣሉ። አየሁ አለች። እንደዚህ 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 በጠቅላይ ሚኒስቴር ዙሪያ አይቻለሁ አለች። ትክክል ነው። እኔ ሰው እውነቴን ነው። እኔ ልጅ ሆኖ አያውቅም።
እውነቴን ነው አለች። ኢየሱስ ጌታ ነው። እኔም እውነቷን እንደሆነ በመንፈሴ የተረዳሁ። ኢየሱስ ያድናል። አንዳንዴ እኔም ያደርገኛል እሷ እንደምትለው ዝም ብሎ በቀን ወሰድ አድርጎ ትኝት ያደርግና ሰማይ ከፍትና ይኸው አሁን እንዲህ የሆነ ነው ይላል። ኢየሱስ ያድናል። ሃሌሉያ። እንደዛ አይነት ነገር ነውና ኢየሱስ ጌታ ነው። ይሄ ጨለማ አሰራር ቅድም ዳዊት ዴቭ በጣም ጌታ ይባርከው በጣም እየጸለየ ነበር። የጨለማ አሰራር፣ የመናፍስት አሰራር፣ የደመ ጠጪዎች አሰራር፣ የሞራ ገላጮች አሰራር፣ የጠንቋዮች አስጠንቃዮች፣ የክርስቶስ ተቃዋሚ በኢየሱስ ስም ይገለበጣል። በኢየሱስ ስም ይገለበጣል። እስካሁን ያልረካ ህዝብ፣ እስካሁን እየጠጣ ያልጠገበ፣ እየበላ ያልረካ፣ እየለበሰ ያላማረበት፣ እየተዘራ ያልበቀለ ለምን መሰላችሁ? እናንተ ተሞልታችሁ እስክትወጡ ነው። ዛሬ እግዚአብሔር በመንፈሱ ይሞላችኋል። የእግዚአብሔር ኃይል ታሪካችሁን ይቀይራል። ከዛ በኋላ ጎዶሎ ነው አለቀ የሚባል አይቀጥልም። ሁሌ ትሞላላችሁ። ለመሰላችሁ የሚሞላው ከጎናችሁ አለ፣ የሚሞላው ከእናንተ ጋር አለ እና ሞላው ከሞላ ካፍ እስከ አፉ ጠልቃችሁ ስጡ አለ እና አሳዳሪ መጣና ያንን ከቀመሰው በኋላ ምንድን ነው ነገሩ አለ። ለካስ ልዩ ክብር ከፊታችን እየመጣ ነው። ለካስ የተሻለ ክብር እየመጣ ነው። በአሁኑ ይሄን ናትናኤልን ዝቅ ብላችሁ ስታነቡት ከዚህ የሚበልጥ ታያለህ አለው። በዚህ ነው እንዴ የተደነቅ? ገና ከበለስ በታች ሳላየው ስላልኩ ተደነቅ እንዴ? ከዚህ የሚበልጥ ታያለህ አለው። እዛ ጋር ሄደና እዛ ደግሞ ከዚህ የሚበልጥ ታያላችሁ አላቸው። እናንተም እነግራችኋለሁ ከዚህ የሚበልጥ ታያላችሁ። ይህችን ቤተ ክርስቲያን እነግራታለሁ ከዚህ በላይ ታያለች። በኢየሱስ ስም አገልጋዩ እነግርሃለሁ ከዚህ በላይ ይሆንልሃል።
አሜን።
ሃሌሉያ። አንዷ ልትመሰክር የመጣ ዛሬ የምትመጣ የቀረች እህት እኔና እሷ ሚስጥሩን ስለምናውቀው እኔ ስለማውቀው ነገር መጸለይ ይከብደኛል፣ ብዙ ይከብደኛል። ጠይቄ ትክክለኛ እንጂ የሆነ ልጸልይ ስል ምናልባት ብዬ እንትን እላለሁ። መንፈስ ቅዱስ sense ሲያደርገኝ ይገባኛል። ግን እና አላልኳትም። ዝም ብለን እንጸልይበታለን፣ መንፈስ ቅዱስ ነገሮችን ያበጃል ብዬ ትቻታለሁ። እና ዘርዬ ጸልዮላት ያ ወንድም እኮ እንደዚህ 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 አለኝ ስትል በቃ ጌታ ተናገረሽ አልኳት። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ሲሰራና ሲመጣ እንዴት እንደሚሰራ ታውቁት። ኢየሱስ ጌታ ነው። ከዚህ በኋላ በጎዶሎ ህይወት የሆነ በጭላጭል ጭልጭል እኛ አይደለን፣ እኛ እኮ ሙሉ ነን። የእግዚአብሔር ቃል ሲናገር አሕዛብ በገንቦ እንዳሉ ጠብታ ናቸው ይላል። እኛስ ጌታ ኢየሱስ አሁን ምን አለ? ካፍ እስከ አፉ ሞላችኋለሁ። ከተሞላችሁ ደግሞ ትጠለቃላችሁ። የተሞላ ሰው የተሞላውን ነው የሚጠለቅ። የሆነ ነገር እንዳይሞላባችሁ ዛሬ ማንን ይሞላባችኋል? ኢየሱስ ይሞላባችኋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ የተሞላችሁትን ትጠለቃላችሁ። ማንም የሞላችሁን አይ ይመስለኛል እንደዚህ እኮ ነው እንትና እኮ እንደዚህ የመሰለኝ ነው ምናምን ብላችሁ ያልሆነ ነገር አትጠለቁ። የእግዚአብሔር ሀሳብ የሌለበትን ነገር አትጠለቁ። ሀሳቡ ፈቃዱና የእግዚአብሔር አጀንዳ የሆነው ነገር ትጠለቃላችሁ፣ ደግሞም ይሞላባችኋል። ስለዚህ ጠልቆ ሲሰጠው ቀጥታ ሙሽራው ጋር ሄደና ሙሽራው እኮ እኔ እንጃ ማለቁንም ከሰማ በጣም አስደንጋጭ። ሙሽራው ታዳሚው የሚጠጣው አልቋል ተብሎ ይነገረዋል እንዴ?
ደግሞ ኢየሱስ ጋር ሲደርስ ይቆማል።
ነው እንዴ?
ኢየሱስ ጋር ሲደርስ ይቆማል።
ያለቀው ራሱ ኢየሱስ ጋር ሲደርስ ኢየሱስ ያድናል። ሃሌሉያ። ታዳሚውን ሙሽራውን ሂዶ አሳዳሪ እንደዚህ አለ፣ አንተ እስካሁን ድረስ መናኛ ስታጠጣ ቆይተህ ይሄንን መልካሙን የወይን ጠጅ ከወዴት አመጣኸው አለ። ምን እንደተሰራ እኮ ሙሽራው አያውቅም። ኢየሱስ ጌታ ነው። አንዳንድ ተሰርቶ የሚያልቅልን ነገር አይገባንም እንጂ በእጃችን ይገባል። አንዳንድ ያስጨነቀን ነገር ያለቀ አይመስለንም እንጂ ነገሩን እግዚአብሔር ጨርሶታል። ምን እንደሆነ እንኳን አያውቅም እኮ ሙሽራው። ምን አልክ ያለ ይመስለኛል። ቅድም የጠጣነው መናኛ ነው። ሰው እኮ መልካሙን አጠጥቶ አጠጥቶ ሰው ሲሰክር ራሱን ሳይስት ሲስት ሳያውቀው ጣዕሙ taste ኡን መለየት ሳይችል መናኛውን ማለት አምጥቶ መናኛውን ይሰጠዋል። አንተ ግን ሰው ጠግቦ ሆዱ ተነፍቶ ስንት የሽንት ቤት ሽንት ሽንት እንዳላቸው በተራ በተራ እየወጡ እየወጡ ነው። እንግዲህ አስቡ፣ መናኛ ውሃ የሆነ ነገር ሁልጊዜ ቶሎ ቶሎ ነው የሚለንና ማለት ነው። መልካሙ ግን ውስጣችን ይቆያል፣ ለሌሎችም ይተርፋል። ስለዚህ የማይረቡ ነገሮችን ገብተው ቶሎ ነው በጣም በቃ በንግግር በምን ለምን መሰለሽ ሚዛን አንደፋም፣ ኃይል አናገኝም፣ ክብር የለንም፣ ቀላል ያደርገናል። ዛሬ አቀለለ መንፈስ ይመታል። አቅልሎ የቀለለውን የሚወስድ ምናምንቴውን የሚወስድ እየደባበሰ ግን የማያስፈልገውን አመጣችሁታል። ይህንን ስራ እንደሰራ ጌታ ኢየሱስ የሚያውቁ አገልጋዮች ብቻ ናቸው። ኢየሱስ ጌታ ነው። ማንም አያውቅም ነበርና ከዛ በኋላ አይ ብለው እንደዚህ ነው እንደዚህ ነው አላሉ። እነሱም ኢየሱስ ግን ማንም እንዳይጨመርበት፣ ማንም ምንም እንዳይጨመርበት ቁሞ የሚጠብቅ ይመስለኛል። ዛሬ ነገራችሁን የጌታ መንፈስ ይጠብቅላችሁ።
አሜን።
ጌታ ኢየሱስ ከእናንተ ዙሪያ ይሆንላችሁ። ጠላት የፈለገውን ላይጨምርበት፣ ጠላት ቀላቅሎ ላያቀብል፣ ቀላቅሎ ያልተባለውን ላያደርግ፣ ያልተሰራውን ላያወራ ዛሬ በኢየሱስ ስም ከዙሪያችን ጠረቅነው። ብቻውን ያድናል። በጣም ደስ የሚለው ይህን እንደዚህ ካየን ዘፍጥረት 2፣ ዘፍጥረት 21:1 ላይ ዝም ብዬ ነው የምነግራችሁ። አጋር የያዘችው ውሃ አለቀ አለቀ። በቆማዳን የያዘችው ውሃው አለቀ። ውሃው ሲያልቅ እምታስብ ያለቀባት ምድረ በዳ ነው። የሚቀጥል ነገር የለም። ይመጣል ይሞላል የሚል የለም። ልጇንም ወደዛ እስማኤልን አድርጋ አንድ ቀስት መወርወሪያ ድረስ ርቃ እስኪሞት እየጠበቀች ነው። አልቋል። ሁል ጊዜ ጌታ ኢየሱስ አስደናቂ ታምር ይሰራል። ዛሬ በዚህ መንፈስ ያላችሁ ሰዎች ጌታ ያገኛችኋል። ኢየሱስ ያድናል። እና አጋር ታለቅሳለች። የሕፃኑም ልጇ ያለቅሳል። ጌታ የሁለቱንም ድምፅ ሰማ። አጋርንም አታልቅሺ፣ ለምን ታለቅሻለሽ ሲል እንሰማለን። የሕፃኑንም ድምፅ ሰማው ሲል እንሰማለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እየተሰማው ነው በሉ። አልሰማም፣ ብጸልይም ብጸልይም እኔ መመስከር እፈልጋለሁ፣ አንድም ነገር አልሰማም የምትብሉ ሰዎች ዛሬ እየተሰማችሁ ነው። የሕፃኑን ድምፅ ሰማው አጋር አለና ዓይኗን ከፈተላት ይላል። አሜን። ኢየሱስ ጌታ ነው። ዓይኗ ሲከፈትላት ከፊት ለፊቷ ምንጭ አየች፣ ጠጣች ማለት ነው። በጣም ደስ የሚለው እንደገና ከዛ በፊት ወደ ቤት ስለሚወጣ ነው። ከዛ በፊት ሳራ ከሳራ ጋር ተጣልታ በወጣች ጊዜ ተመለሺ ብሏት ከማለቱ በፊት ሲያወራት ምን አለት? አጋር ወዴት እየሄድሽ ነው? ጊዜው ገና እንዳልደረሰ፣ የመኮብለያ ጊዜ እንዳልደረሰና ተመለሺ ሲላት ቀጥታ በዛ ምድረ በዳ ላይ ቀጥታ አየችው። በዛ ምድረ በዳ ላይ፣ በዛ ጭንቅ በሆነበት፣ ወዴት እንደምትሄድ ግራ በተጋባበት፣ ወደዚህ ልሂድ ወደዚህ ልሂድ መልእክታችሁ ነው። አሜን። ስብከቴ ስላልኩ ነው፣ ወደዛ ወስዶኝ ነው። መልእክታችሁ ነው። ወደዚህ ልሂድ ወደዚህ ልሂድ፣ መንታ መንገድ ላይ ያላችሁ፣ ግራ እየተጋባችሁ ያላችሁ ዛሬ ኤሩኔሂን ታያላችሁ፣ ኢየሱስን ታዩታላችሁ። ተመለሺ አላት። አሁን የምትኮበልይበት ጊዜ አይደለም፣ አሁን ቆይ አላት እና በጭንቅ ጊዜ ጌታ ኢየሱስ እናያለን ማለት ነው። ዮሐንስ ወንጌልን ነው ደግሜ ትንሽ የምናየው ተጨማሪ ዘፍጥረት 41:47 ላይ በጣም ደስ የሚለው ልነካው ፈልጌ ነው። ዝም ብሎ ወደ ውስጤ ስለመጣ ነው። ስሰራ ማለት እየጸለይኩ ይህንን ነገር ስሰራ ወደ ልቤ ስለመጣ እንዳይቀርባችሁ እንጂ ሰፊ ራሱን የቻለ ስብከት ነው። እሱን አሰብካችሁም። ግን ጭንቅና እጃችሁ ላይ የሆነ ነገር ማጣት ወይም ምድረ በዳ ወይም ማለቅ የሚያመጣው ክብርን ልነካ ፈልጌ ነው። ዮሴፍ ወደ ባርነት ተሽጦ ዘፍጥረት 41 እስከ 47 ያሉትን ነው የምታዩቸው ብትጽፉ። ተሽጦ ከሄደ በኋላ ወንድሞቹ እንዴት እንደሸጡት እናውቃለን። ነገር ግን ለያዕቆብና ለወንድሞቹ ለእስራኤል እግዚአብሔር የተናገረው ኪዳን እንዲፈጽም እግዚአብሔር አስቀድሞ ዮሴፍን ቢልከውም እንኳን ወደ ግብፅ በዛ ያለውንም እንዲቆጣጠሩ እግዚአብሔር ሀሳቡንና ፈቃዱን ለማድረግ ሲፈልግ ማለት ነው። እግዚአብሔር ያን ለማድረግ ሲፈልግ በግብፅ ላይ በእስራኤል ላይ የነበረው ረሃብ ግብፅ መፍትሄ እንዲገኝ አደረገ። ግብፅ ላይ መፍትሄ የሚገኘው ደግሞ በዮሴፍ እጅ በተጠራቀመ እህል ነው። አታውቁትም የእግዚአብሔር መንገድ እንዴት እንደሚሆን እንዴት እንደሚመጣ በጭንቅላታችሁ። አስጨናቂው ነገር ያመጣላቸው ለአንድ ቀን ምግብ አይደለም፣ ለሁለት ቀን ምግብ አይደለም፣ ወይም ደግሞ እስከተወሰነ ድረስ ረሃብ ማስታገሻ አይደለም። አንደኛ ዮሴፍን እሱ ወንድማቸውን የሸጡትን በሕይወት አገኙ። ሁለተኛ እድሜውን ሙሉ ያለቅስ የነበረ ያዕቆብ እንደገና ሕይወቱ ለመለመ። ሶስተኛ በግብፅ ምድር ላይ ሂደው እግዚአብሔር ያሰበውና ፈቃድ እንዲያከናውኑ፣ ግብፅን እንዲጠቀልሉ፣ መሬቱን እንዲወርሱ፣ እየበዙ እየበዙ እየሸፈኑ እንዲሄዱ የእግዚአብሔር ፕሮግራም እንዲሆንና እንዲፈጸም እነ ያዕቆብ።
ያስገባቸዋል። ግራ ያጋባችሁ ነገር ወደ ክብር ያስገባቸዋል። እነ ዮሴፍ ለምንድን ነው ዮሴፍ ሄደው ካቀረቡለት በኋላ ሲያያቸው ይላል፣ አቤት ለካ አንዳንድ ጭንቆች ከእውነተኛ ነገራችን ጋር ያገናኙናል። አሜን። አንዳንድ መከራዎች፣ አንዳንድ ግራ መጋባቶች አለቀ ስትሏቸው፣ የለም እኮ ስትሉ፣ አበቃ እኮ ስትሉ ለካስ የእግዚአብሔር ፕሮግራም በእናንተ ላይ የሆነ ነው። እስኪ የገባው አሜን ይበል። የእግዚአብሔር ፕሮግራም በሉ በእኔ ላይ እየተከናወነ ነው በሉ እንጂ አላለቀም በሉ። ያዕቆብ አልቅሷል። እስከ ሽበቴ እስከ ወደ መቃብር ልሄድ ነው ልጄን እያለ የዮሴፍን ልብስ ይዞ እያለቀሰ ነው። ያ ሁሉ መከራ እንዳለ ሆኖ ግን እግዚአብሔር ረሃብ ከ7 ዓመት በኋላ ረሃብ ይሆናል የሚል ራእይ ባየው መሰረት ንጉሥ ፈርዖን በዛ መሰረት ማን ነው ፈርዖን